ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእኔ መስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እኔ የምለው ማለት ነው የምር እውነቴን እኮ ነው። ለምንድን ነው ሰው እውነቱ ሲነግራችሁ የማትሰሙት? ማለት ውሸትሽ ነው፣ ከየት አመጣሽ፣ ማን ነገረሽ፣ ምናምን ምናምን ትሉኛላችኋ። ይኸው እሺ፣ አሁን እሱ ውሸት ነው ይሄ የመቅደስ ልጅ መቅደስ ልጅ እንደሌላት የሰፈሬ ልጅ እንደሆነች የ03 ላምባዲና፣ ላምባዲና ማለት ወጣቶች ማዕከል ነው የሚባለው፣ ግን ላምባዲና ሰፈር እንደሆነች 03 ማለት ነው። እና ልጅ የሚባል ነገር እንደሌላት አብርሃምም ደግሞ ልጅ እንደሌለው ተናግሬ ነበር። ቢያንስ እንኳ የአብርሃም እንኳ እንደዚህ በዚህ ልክ እርግጠኛ ባልሆን እንኳ ማለት ነው የመቅዲን ግን እኔ በጣም እርግጠኛ፣ ምክንያቱም ጎረቤት የሰፈሬ ልጅ ስለሆነች ማለት ነው። ግን አታምኑም። አመናችሁም አላመናችሁም እሱ ችግር የለውም። ማለት ብዙ ሰው ብዙ መረጃ ብዙ ነገር ስለሚላችሁ የማን ምን ማመን እንዳለባችሁም ያው በእርግጥ ልክ ናችሁ፣ ግራ ይገባል። ግን ማለት ነው አሁን ማለት ነው ጮማ ጮማ የሆነ ወሬ ልንገራችሁ። እሺ ይሄም አታምኑም። ወይኔ ሰው በገዛ እጁ እኔ በጣም ነው የሚገርመኝ የምር መቅዲ ቡታጀራ መተሽ እኔ እስካገኝሽ ድረስ ነው የጓጓሁት። የምሬን ነው። ምናልባት አሁን ከዚህ ከሚባለው ነገር አምልጠሽ ድነሽ ቡታጀራ ከመጣሽ፣ ቡታጀራ መተሽ ካየሁሽ የምር እኔ በጣም ነው የምገረመው። ብዙ የምጠይቅሽ ጥያቄ አለኝ። በእርግጠኝነት ደግሞ ውዶችዬ እኔ አግኝቻ ማለት ነው አውርቻት ወይ ብቻ የሆነ እንትን እላለሁ ብዬ ተስፋ አደርጋለሁ። አሁን ምናልባት ሊሆንም ላይሆንም ስለሚችል እንዲያደርጋለሁ ብዬ አልላችሁም፣ ግን እንትን ያለውን ነገር ብቻ የደረስኩበት መረጃ ብቻ እነግራችኋለሁ። አሁን ግን ማለት ነው መቅዲ ምን አንቀዠቀዠሽ ማለት አርፈሽ ብትቀመጪ አይሻልሽም ነበር ወይ? ሴራ ነው፣ ከጀርባ እንትን አለ፣ ከደህና እንትን አለ፣ እንትን አለ። እሺ አሁን እነ እንትና መጥተው ያድኑሽ፣ እነሱ አሁን መጥተው ያድኑሻል። እሺ አሁን እስር ቤት ልትገቢ ነው። ምን አባሽ ልትሆኚ ነው? እሺ ምን ልትሆኚ ነው? ይቅርታ ውዶች፣ ወደ ግራ ቀኝ ማየው ልጆቼ በር ላይ ስለሆኑ ፀጉር ቤት መጥቼ እስከዛ እኮ አላስችል ብሎኝ ነው። አሁን የሆነ ቦምብ የሆነ መረጃ ሲፈነዳ አላስችል ብሎኝ ነው። እና በአስፓልት አሁን የምገኘው ማለት ማርያምን ይኸው ዞር ብል የነ መቅዲ ቤት ነው ማለት ነው። ፀጉሬ ልሰራ መጥቼ ነው እዛ እኛ ሰፈር ማለት ነው። እና ውዶች የመቅደስ አብርሃም መቅደስን ከሰሰ። ምን መቅደስን ብቻ እንትኑ ሐኪም ቤቱ ሳይቀር ከሷል። ደስ አይልም ውዶችዬ? ማለት አብርሃም ግን ችግር አለብህ። የሆነ ነገር ትይዝና ማለት ነው ጫፍ አታደርስም፣ ትለቀዋለህ። ይሄ ነገር እኔ በጣም ነው የሚያናድደኝ። ማለት አንድ ነገር ከጀመርክ በቃ እስከ መጨረሻው ፍጻሜ ማሳየት አለብህ። ለምንድን ነው አትዘንላቸው? ለአንተ አዝነውልሃል እንዴ? አዝነውልሃል? ለአንተ ማን ነው ያዘነልህ? ቤት ትዳር ሲበጠብጡ አዝነውልሃል? አላዘኑልህም እኮ። ለምንድን ነው አንተ ለእነሱ የምታዝንላቸው? ለምን እንዴ? በቃ መቅደስም አሁን የዛኔ የማትወጪው ጣጣ ውስጥ ነው ምገቢው። እረፊ። ይሄ ነገር ውሸት ከሆነ እኔ እንትን የኔ ትዳር የኔ ቤት አትበጥብጪ ተይ ስትላት ምንድን ነው ያለችው? በፍጹም ልጅክ ነው ልጅክ ነው ብላ አይደለ እሪ ብላ እንትን ያለችው የነበረው። እና ታዲያ ለምንድን ነው አሁን የምር ርህራሄ ነው። ብዙ ሰዎች ብዙ እንትን እየገባ ብዙ አማላጅ ምናምን እየላከች ነው አሁን እንደሰማሁት ከሆነ ማለት ነው። ማለት ክሱ እንድታነሳላት ምናምን ግን እኔ በፍጹም በቃ ምንም አይነት ርህራሄ እንዳታሳያት ነው ምልክ። ምክንያቱም ቤትህን ትዳርህን የበጠበጠችው እሷም ናት ማለት ከእሷ በኋላም ብትመጣ ከነ ሮቤል እና ከነዛ እንትኖች በኋላም ቢሆን የእሷም እጅ አለበት ማለት በዚህ ልክ ድርቅ ብላ አዎ ልጅህ ነው ልጅህ ነው ተይ መቅዲ፣ በኋላ ግን እማትወጪው ዕዳ ውስጥ ነው የምትገቢው ተይ ስትላት ምንድን ነበር ያለችው? በፍጹም ምንም እንትን በቃ ያንተ ነው ያንተ ነው ነበር ያለችው። ስለዚህ ምንም አይነት ርህራሄ እንዳት ሐኪም ቤቱ ሲጀመር ማለት ነው። እኔ ከዚህ በፊትም በሰራሁት ቪዲዮ ወዶችዬ ብያለሁ። ሐኪም ቤት ትልቅ ሐኪም ቤት ነው እንግዲህ ዲኤንኤ ነው። ዲኤንኤን የሚያህል ነገር እስከ መቀየር ድረስ ማለት ምን አይነት ወደፊትስ ምንድን ነው የኛ እንትን ምን አይነት risk ነው ይሄ? በጣም እኮ ነውር ነው። ነውር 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 ማለት ነው። በጣም ነውር ነው። እንዴት ነው እናንተ ውጤት የሚያህል ነገር በብር ተደራድራችሁ ቀይራችሁ የሌላ ሰው ውጤት ያንተ ነው ብላችሁ የምትሰጡት ለምንድን ነው? ምን እየተካሄደ ነው? ኧረ ኢትዮጵያ ወዴት ወዴት እየሄድሽ ነው? በስመ አብ በጣም ነው የሚያሳፍረው በእውነት በጣም ማለት ነው።
ይሄ መሆን የሌለበት ነገር ነው። ዲኤንኤ የሚያህል ነገር ቀይራችሁ ለሰው ሰጥታችሁ ምናምን እንደገና ቤቱን የልጁን ቤት ትዳር በጥብጣችሁ፣ ኧረ በስመ አብ ወልድ፣ ኧረ ይደብራል እውነት። ሆነም ቀረ ግን እኔ መቅደስ ልጅ እንደሌላት ስነግራችሁ ውዶችዬ አልሰማ ብላችሁኝ ነበረ። አሁንስ አመናችሁኝ? እሺ አመናችሁኝ? አሁን እሺ እመኑኝ። እሺ እኔ ልክ ያልሆነ ነገር አልናገርም። እና ውዶችዬ መቅዲ ልጅ እንደሌላት የላትም አይኑራት እስከ ወዳኛው ብዬ እንዳልረግማት ደግሞ እርግማን የሰይጣን ነው ብዬ ነው ማለት በዚህ ደረጃ አብርሃምን መጉዳት ስላልነበረባት ነው እንደዚህ ልልም የቻልኩት ማለት ነው። ግን እኔ እንጃ ብቻ እንዴት አስባ እንደሆነ እንደዚህ አይነት አስከፊ እንደዚህ አይነት ዘግናኝ ተግባር ውስጥ እንደገባች አለ። አሁን ሆስፒታሉንም ማለት የዲኤንኤ ውጤት የቀየሩት ሆስፒታሉንም መቅደስንም ከሷል ማለት ነው አብርሃም ሁለቱንም ከሷል። ግን ማለት ነው የመቅደስ ጉዳይ በጣም ብዙ የሚገርማችሁ ከዚህ ከቡታጅራ ራሱ ሽማግሌ ሄዷል ከሰፈር ማለት ነው። ማለት ሊለምኑላት ምናምን ግን መጀመሪያ ነበረ እንጂ አሁን ከሆነ በኋላ ልመና ምናምን አያስፈልግም። አብርሃም ወደፊት ነው የምለው፣ ወደፊት ቀጥ ብለህ ወደፊት ሂድ፣ አትንጋደድ። ይኸውልህ የምሬን ነው ማለት አንተ ብዙ ነገር ነው ያደረገች ይቺ ልጅ ብዙ ብዙ መስዋዕት አስከፍላለች። ማለት ያቺ ቆርቆሮ ሚስትህ እሷ በነካቻት ቁጥር እየጮኸች ያው ብዙ ነገር እንትን ብሎብሃል ማለት ነው፣ fail አድርጎብሃል። ግን አሁን ምንም ምንም መደራደር ምናምን አያስፈልግም። በቃ የሄዱት ሽማግሌዎችም ይመለሱ፣ እምቢ በላቸው። የምር ሽማግሌ ናቸው ምናምን ብለህ አክብረህ ምናምን እንዴ መጀመሪያ እንደዚህ ስታምስ ለምን አልመጡም? ለምን ተይ አላሏትም? ማለት ተይ ይሄ ነገር አግባብ አይደለም አይሏትም ነበር። አሁን የእሷ ችግር ሲሆን ብቻ ነው እንዴ አዲስ አበባ ድረስ አሳስራት፣ የምር አሳስራት። ሲጀመር አንተ ምንም ምስክር ምንትሴ ምናምን አያስፈልግህም። ምክንያቱም ቪዲዮ አለ ማለት ነው። So አሳስራቸው ነው የምልህ። እንትኑም በተገቢው መንገድ ማለት እኔ እንጃ ለእነዚህ እንዳውም የፈለግከው መስዋዕት ከፍለ ሐኪም ቤቶቹ በተለይ ማለት ነው። በተለይ ስል ግን መቅደስን ተዋት እያልኩኝ አይደለም፣ ግን ሐኪም ቤቶቹ ደግሞ በስመ አብ ወወልድ የማይደረግ ነገር እኮ ነው። አንደኛ የሐኪም ቤቱም ስም ነው የምታጠፉት ማለት ነው። ማለት ማንም ሰው አሁን እናንተ ጋር አምኖ መጥቶ ዲኤንኤ የሚያሰራ አለ ብዬ አላስብም። በጣም ነው የምታሳፍሩት። ማለት ስራችሁ ነው እንትን ያለ በአንድና በሁለት ሰው ምክንያት እንደዚህ የሐኪም ቤቱ ስም መጥፋቱ በጣም ያሳፍራል። ግን እንደ አጠቃላይ ነው የከሰሰው አብርሃም የከሰሰው እንደ አጠቃላይ ነው፣ ሐኪም ቤቱ ሙሉ ነው። ግን ደግሞ ይሄ ነገር የሆነው በአንድ ወይም በሁለት ዶክተሮች ምክንያት ሊሆን ይችላል። እርግጠኛ ነኝ ሙሉ የሕክምና አባላቶች ይሄ ነገር አይደግፉትም። ምክንያቱም አንዳንድ ሰው ሲሰራ በሀቅ የሚሰራ አለ። አንዳንዱ ደግሞ ብር የሆነ ነገር ቦጨቅ ሲደረግለት ልቡ በዛው ልክ ቦጨቅ ብሎ የሚስማማ አለ። ስለዚህ እንደዛ ነው ብዬ ነው የማስበው እንጂ እኔ ይሄ ነገር ሁሉም እንትን ይላል ብዬ አላስብም። ሁሉም ሰው በዚህ በመጥፎ ተግባር ይሳተፋል ብዬ አላስብም። ለዛ ነው እንዲህ ልል የቻልኩት ማለት ነው። እና አብርሽዬ ወደፊት እባክህን እባክህን አታሳፍረን። የምር እስከ ዛሬ ድረስ የአንተ ትዕግስት የአንተ ማለት ጥሩ ሆነህላቸውም እኮ ምን ምን አመጡ? እሺ ምን ምን አረጉልን? ምንም እኮ ምን እንትን ያሉ ነገር አለ? እንዳውም እየጎዱክ የባሰ ሌላ ነገር ውስጥ ነው የከተቱክ እንጂ እኮ ምን ጥሩ ነገር አደረጉልህ? ስለዚህ ምንም እንዳትፋታቸው የምር ሐኪም ቤቱንም ቢሆን መቅደስንም ቢሆን እንዳትፋታቸው ነው ምልክ። እኔ ሌላ ምንም ልልክ አልችልም ውዶችዬ። ወደ ግራ ወደ ቀኝ ምናምን እየተወዛወዝኩኝ ማለት ዘመናዊ ውዝዋዜ እየሰራው ነው ማለት ይቻላል። ዛሬ ቪዲዮ ስሰራ ልጆቼ ውጭ ስለሆኑ አስፋልት ዳርም ስለሆነ ፈርቼ ነው ወደዛ ወደዚህ ምለው፣ እቤት እንዳላስገባቸው ድምፅ ይገባብኛል ብዬ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን like፣ share፣ subscribe ደግሞ አንድ ነገር ሳልነግራችሁ ባሌ ይኸው በእናንተ ምክንያት ባሌ አዲስ አበባ ሄደብኝ። Like፣ share፣ subscribe አላደርግም አሉ። ምን ታኛለሽ አንቺ? እና ምንም በቃ ይሄ ወፍ የለም ማለት አሁን እያደረጋችሁልኝ ያለው ነገር እኛን የትምህርት ቤቱ ላይ አይከፍልም። ስለዚህ ቻዩ ብሎኝ ይኸው ጥሎኝ ሄደ ዛሬ። በጣም ነው የሚያናድደው እውነት። እኔ በጣም ደብሮኛል። ምን አለ ብታበረታቱኝና like share ብታደርጉልኝ እኔ ባሌም ከኔ ጋር ይሆን ነበረ እና ከፍቶኛል፣ የምር ከፍቶኛል፣ ግን ደብሮኛል። ሄደብኝ ዛሬ እና እዚህ ድረስ ራሱ የመጣሁት ለምን መሰላችሁ? ልጆቼ እሬ እያሉ በቃ እያለቀሱ ለማባበል ነው እንግዲህ ፀጉሬ ልሰራ ብዬ የመጣሁት። ፀጉር ቤት ከፈሽ ወይ ከፈሽ ወይ እያላችሁኝ ነበር የእኔ ውዶች። ምን አለ እንዳፋችሁ ባረገልኝ። እስቲ ተባብራችሁ ፀጉር ቤትሽ ክፈቱልኝ እስቲ፣ እኔ እሰራለሁ። በዛ ላይ ሙያው አለኝ እኮ። ግን ይሄ የኔ ፀጉር ቤት ሳይሆን ይሄ ፀጉር ቤት የማመሰላችሁ የኔ customer ምንድን ነው የሚባለው? አንቺ እኔ የምሰራበት ቤት ነው እንጂ ይሄ ፀጉር ቤት የኔ አይደለም። መስኪ ፀጉር ቤት ከፈሽ ወይ ከፈሽ ወይ ስትሉኝ ነበር comment ላይ። የሆነ ጊዜ እንደዚህ መጥቼ እዚህ ቪዲዮ ሰርቼ ነበረ እና ፀጉሬ እንዲህ እየቆራረጠች የምትሰራኝ አንዳለች፣ እንደዚህ እንደዚህ እያደረገች እያበላሸች ማለት ነው። እሷ ጋር መጥቼ ነው እንጂ የእኔ ፀጉር ቤት አይደለም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቃ like ብታረጉልኝም ባታረጉልኝም እኔ እወዳችኋለሁ። በቃ ጥሎብኝ ማለት ነው። ምን እንደሆነ አላውቅም። ደህና ዋሉልኝ። በጣም እወዳችኋለሁ። ግን ይሄ መረቅ የሆነ ጮማ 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 የሆነ እንትን ማለት ነው። አሁን ታያላችሁ፣ መቅደስን ይዣት እመጣለሁ ብዬ ነው ማስበው ካገኘኋት ማለት ነው። ካገኘኋት ስላችሁ ያው ትመጣለች። ግን ምናልባት እዛ ደርሰው ሲመጡ፣ አብርሃም ጋር ደርሰው ሲመጡ እኮ boss boss ነገር ስለሚሆኑ አንድ ቪዲዮ ነፂ ራሱ ጎረቤታችን ናት። ግን ከአብርሽ ጋር ቪዲዮ መስራት ከጀመረች ጀምሮ እውነት ሰላምታዋ ሁላ ተቀይሮብናል። የምሬ ነው እኮ። ግን እዚህ ፀጉር ቤት ነው የምትሰራው ምናምን ምናምን፣ ግን ሰላምታዋ ሁላ ለየት ብሎብናል። የሰፈራችን ልጅ ሆና ምንም ማድረግ አይቻልም። መቅዲም እንደዛ አይነት ባህሪ ምናልባት ከእስር ቤት ከወጣች እኮ ነው እንዴ፣ ለካ እስር ቤት ልገባ ነው። ከወጣችና ካገኘኋት ማለት ነው ከእሷ ጋርም አንድ ቪዲዮ ልሰራ እችላለሁ። አላቅም ግን እስከዛ ድረስ ውዶችዬ በጣም ወዳችኋለሁ፣ አከብራችኋለሁ። ሰላም ዋሉልኝ፣ ሰላም ሁኑልኝ። Bye bye።